አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ኤምኩቤ ቤተሰቦች በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅ፣ ከፍ ብሎ ባንዲራዋ ለዘላለም ይውለብለብ። በእውነት ኢትዮጵያ ላይ እየተሰራ ያለው ነገር በጣም ከባድ ነው ማለት ነው። በጣም በጣም የሚገርማችሁ አዲስ አበባ ላይ አንድ እህታችን ትምህርት ቤት ከትምህርት ቤት ታፍና ተወስዳ ሌሊት 7 ሰዓት አውጥተው ጥለዋታል ማለት ነው። አፍነው ወስደው በመኪና ከዛ ሌሊት ሲሆን 7 ሰዓት ላይ አውጥተው መኪና መንገድ ላይ ጥለዋታል። እች ልጅ እንግዲህ እጇን ወደ ኋላ አድርገው አስረዋታል። እግሯን አስረዋል። አንገቷን በጩቤ ወግተዋታል። ወገቧን በጩቤ ወግተዋታል ማለት ነው። በጣም ነው የሚገርመው እኔ ሳስበው ማለት ነው። ወላሂ እኔ እንጃ ምን አይነት ትውልድ ነው ሀገራችን ማለት ያፈራችው፣ ምን አይነት ትውልድ ነው? ሰው እንዴት እናት እኮ ናት፣ ሴት ልጅ እናት ነች፣ ሴት ልጅ እህት ነች እየተባለ እንዴት ነው እናቱ ላይ ሊሆን የማይፈልገውን ነገር ሌላ እናት ላይ እንደዚህ የሚደረገው የሚያረጉት ማለት ነው። በጣም ነው እኔ ሳየው ቪዲዮውን መጀመሪያ ጊዜ ሳየው ማለት ነው ምንም እኔ እንጃ ስልኬ ከእጄ ላይ ረገፈ። ሲጀምር ጨርሼ ማየት አልቻልኩም። ኢትዮጵያ ምድር ላይ የሚሰራው ወንጀል የወንጀል ክፋት ደግሞ ሰው እኮ የሰው ልጅ ይሳሳታል። ለምሳሌ አንድ ሰው ጋር ልትጣላ ትችላለህ፣ ተንኮል ትሰራለህ። ግን ይህን ያህል በቃ ግፍ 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 እኔ እንጃ በእውነት በጣም ነው ቪዲዮውን አይቼ በጣም ነው ውስጤን የተሰማኝ። የኛ እጣ ምንድን ነው? ነገ ምንድን ነው ነገ የምንሆነው እኛ ማለት ነው? ምንድን ነው ነገ ኢትዮጵያ ስንሄድ ምንድን ነው የምንሆነው? እንዴ በጣም እኮ ሰው በሀገሩ በተወለደበት ሀገራችን ኢትዮጵያ ላይ ትብታችን የተቀበረበት ቦታ ላይ እንደዚህ መሆን በጣም ከባድ ነው። በእውነት ነው የምላችሁ። እኔ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። በቀደም አላባ የሚባል ብሔር ብሔረሰቦች ጋር ልክ እንደዚህ አንድ ወንድም ተጠልፎ ደብድበው ያለውን ገንዘብ ነጥቀው ከዛ በኋላ በቃ ደም በደም አድርገው ቅንጭላቱን ፈርክሰው ምን ብለው መኪና መንገድ ላይ አውጥተው ጥለውት ከዛ ሰው አግኝቶት ወደ ቤቱ አመጣውና በቪዲዮ ተቀርጾ ሲያወራ ነበረ። አሁን ደግሞ እህታችን እጇን ፍትት ሲያደርጉላት ቁጭ ባለችበት ነው ወላሂ እጥፍ ያለችው የወደቀችው ማለት ነው። ምን አይነት ነው በእውነት ምን አይነት ኢትዮጵያ ላይ መሰራት የያዘው ልክ ያኔ የውጭ ዓለም ፊልም ይሰራሉ። ፊልም ሰርተው ለገበያ ያበቃሉ፣ ይሸጣሉ፣ ቢዝነስ ይሰራሉ። ያንን ፊልም ደግሞ ኢትዮጵያ ላይ እንደ እውነተኛ አድርገው እየሰሩት ነው አለ አይደል? በቃ ፊልሙን እኮ ወደ እውነት ቀይረው ነው ኢትዮጵያ ላይ መስራት የያዙት እኮ ፊልም ነው፣ እውነተኛ ፊልም ማለት ነው። ምን አይነት ነው ወላሂ፣ ምን አይነት ትውልድ ነው? እች ልጅ እንግዲህ አገር ሰላም ነው ብላ ልትማር ሄደች ወደ ትምህርት ቤት፣ ታፍና ተወስዳ በጩቤ ተወግታ። ወላሂ ምንድን ነው በቃ ኢትዮጵያ ላይ እኮ የሚሰራው ነገር እኔ እኮ በጣም ነው ግራ የገባኝ ማለት ነው። ይሄ ትውልድ ወዴት እየሄደ ነው እንዴ? ሴት እህቶቻችን እኛ ሴት ሆነን ዛሬ ካልጮህን መቼ ነው የምንጮኸው? ለራሳችን ማለት ነው። በቀደም እንደዚሁ በፎቅ ተወረወረች አንዲቷ፣ ሌላይቱን በፎቅ ተወረወረች። የዛኛው አመት ላይ እንደዚሁ አንዲቷ ዩኒቨርሲቲ ውስጥ ታረደች። አዲስ አበባ እዛው መኪና መንገድ ላይ እንዲሁ በጩቤ ወጋት ፍቅረኛው ናት ተብሎ ማለት ነው። እምቢ ብላው ነው ተብሎ ሞተች። እንዴ አሲድ የሚደፋባቸው እህቶቻችንን ብዛታቸው ለምን? ሴት ምን ሴት ሀገር ናት፣ ሴት እናት ናት፣ ሴት እህት ናት። እንዴ አንድ ሴት ወልዳ ባሳደገች እንዴ እናቱ ላይ የሚሆነውን ነገር የሚሆን የማይፈልገውን ነገር ወላጅ እናቱ ላይ እንግዲህ የወለደችው ሴት እስከሆነች ድረስ እሷ ላይ መሆን የማይፈልገውን ነገር እንዴት ነው ሌላ ሴት ጋር አንድ ሰው ሄዶ የሚያደርገው? ወይስ በቃ የኢትዮጵያ ሕዝብ ሙሉ በሙሉ አእምሮ ተነክቷል? ስሬስ እውነት እና ታዲያ አእምሮ ያለው ሰው አንዲት ልጅ የምትማር ልጅ ከትምህርት ቤት አፍኖ ወስዶ እንደዛ እንዳትሞት እንዳድን እንዳሽር አድርጎ ቀጥቅጠው ቀጥቅጠው ከዛ በጩቤ ወቅተው እንዴ ተጫውተውባት ከዛ ከሌሊቱ 7 ሰዓት አውጥተው ሻራ ላይ ጥለዋታል። ኢላሂ ምን አይነት ትውልድ ነው? ለማንኛውም ሰው የሚማረው በሚሆነው ነገር ነው። ልጆቻችሁን ወደ ትምህርት ቤት የራሳችሁ ይዛችሁ አስገቧቸው። ትምህርት ቤት በራፉ ላይ ይዛችሁ ሄዳችሁ አስገቧቸው። በሚወጡ ሰዓት ደግሞ ሄዳችሁ ልጆቻችሁን አንጡ፣ ሴት ልጆቻችሁን ማለት ነው። ኋላ ላይ ከሆነ በኋላ የፌዴራል ፖሊስ ምንድነው ምንድነው ታጣቂ፣ ይሄ ምንም እንትን የለውም፣ ዋጋ የለውም። የሆነ ሰው ልጅ ላይ የሆነ አደጋ ከደረሰ በኋላ ፖሊስም ይምጣ ምንም ይበል ምንም ምንም ዋጋ የለውም ማለት ነው። ሳይሆን ነው መጠንቀቅ። እንዴ አንድ ነገር ሳይሆን መጠንቀቅ ነው ዋናው ነገር ማለት ነው። አላህ ሀገራችንን ሰላም ያድርግልን፣ ህዝቦቿንም ወደ ነበረበት አላህ ይቀይርልን። እውነት ያ የኢትዮጵያ የዋህ ህዝብ የት ነው? ያን ህዝብ ይመልስልን፣ የነዛን ህዝቦች አእምሮ ይስጠን እላለሁኝ። ለኢትዮጵያ አዲስ ከሆናችሁ ለፈጣን መረጃ ውበቶ በቤቶ የተለያየ ነገር አብረን እንሰራለን። Subscribe፣ share፣ comment በማድረግ ቤተሰብ አድርጉኝ። በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ።